ዕድሜ ሙሉ ብሰጠው አይቆጨኝም። በመስቀል ደሙን ላፈሰሰልኝ።
ዳግም ታመነ እባላለሁ። ካለታ ወንዶ ነው የመጣሁት። እንጃ ፕሮቴስታንትም ነበርኩኝ፣ ግን አሁን ኦርቶዶክስ ነኝ። ፕሮቴስታንት ቻናል ሳይ በጣም ነው የሚያስጠላኝ። ግን አንተን አንድ ቀን ሴፉ ላይ ካየው በኋላ ማለት ነው፣ ከዛ በኋላ የትም አለታ ወንዶም ሆነ እዚህም ስመጣ ማዘርጋ ዮናታን ከፈተ ነው ምለው እና የሆነ ሱስ በጣም አስቀያሚ ነገር ነው። ዮኒ፣ እኔ በክርስቶስ ፊት ነው የምነግርህ። በጣም አጨስ ነበር። 12 ዓመት ነው ያጨስኩት። በታችነት ተስፋ የመቁረጥ ስሜት ውስጥ ገብቼ በጣም በቃ የሌለ ላፊ መሆን ሲጀምር ነው ቤተሰብ የሚያወቀው።
ተማርክ?
ተማርኩኝ። ሰኞ ዕለት መንገድ ላይ ሽታው ሸቶኝ ሊያስመልሰኝ እንዲደረሰው በቃ ሲጋራ ይሄን ያክል አንገሽግሾኛል። ተዋለሁ ብዬ መጥቻለሁ፣ ትቻለሁ። ዮኒ ጌታ ይባርክ። በጣም ነው የምወድ እና እናቴ ለኔ ስትል ከሰው በታች ሆናለች። ስኳር በሽተኛ፣ ግፊት በሽተኛ፣ የሀብታም ድሃ ሆና ነው የምትኖረው። እማ በጣም ይቅርታ፣ በጣም ወድሻለሁ። ቤተሰቦች ባለፈው ሰው ስለሚጠላክ ብቻ ሳይሆን የሚበድል ስለሚወድ ነው ያልከኝ አሁን ገባኝ። አጎቶቼ ምናምን ስለ እኔ ሲሉ እንጂ እነሱ ምናቸውም እኔ ብቃጠል እነሱ ምናቸውም አይነካም። ግን ከሁሉም በላይ ማለት ነው ለእኔ አንደኛ ፈቲ እንድከፋ አትፈልግም። እዚህም የሌለ በቃ አንዴ በጣም እንትን ብላ ነው ያስገባችኝ። እኔ ቅዳሜ ምርቃቴ ነበር። ከታናናሾቼ እንዴት በለጡኝ ብዬ ማለት ነው በእልህ ከኋላ ተነስቼ ለፈቲ ብዬ ጀምሬ ለራሴ ብዬ ጨረስኩት። ቅዳሜ ምርቃቴ ነበር። እሑድ ዕለት ይዛኝ መጣ ነው ያስገባች። ቦታ ሞልቷል እየተባለ ይገባል ብላ አስገባች። በአንደኛ ደረጃ ለእሷ እሷ ይቅርታ ብላት እሻሻላለሁ።
ካሁን በኋላ ግን ተለውጣ
ከዚህ በኋላ ለውጤን ታያለሽ። ለውጤ እንደሚያስደስትሽ አውቃለሁ። ለአንቺ ስል ነው ትምህርት የጀመርኩት፣ ጨርሻለሁ። ከዚህ በኋላ ማሻሽዬ ከፍታ ላይ እወጣለሁ። ፈቲ ለአንቺ ውለታሽን ፈጣሪ ይክፈልሽ።
ወዳለሁ።